የቀደሙ የኢትዮጵያ ነገስታቶች የሚያርፉባቸውን ቦታ መነሻ በማድረግም የሚገነቧቸው ግንባታዎችም ለከተሞች መመስረት አይነተኛ አስተዋጽኦ ነው የሚያደርጋሉ። ይህ አሁን የምትመለከቱት ማራኪ ጥበብ ድንቅ የሆነ የእጅ ስራ ውጤትም በ1603 ተመስርቶ እስከ 1987 ዓ.ም ድረስም በቁም የነበረ እንደነበረ የሚነገረው የንጉስ ሱስንዮስ ቤተ መንግስት ነው። ንጉስ ሱስንዮስ የአጼ ፋሲል ወላጅም አባት ናቸው። ታዲያ የእርሳቸውን ቤተ መንግስት እዚህ ከተገነባ በኋላ ልጃቸው አጼ ፋሲልም ወደ ጎንደር ሄዶም የገነባው ግንባታ ምን ደረጃ ላይ እንዳለም አሁን ሁሉም የሚመለከተ ነው። ይሄና ሌሎች ቅርሶቻችንስ በምን ደረጃ ላይ ይገኛሉ?
ያው እንደምትመለከተው ቅርሱ በጣም አደጋ ውስጥ ነው ያለው። በጣም በከፍተኛ ሁኔታ የመፈራረስ ነገር አለው። ለጥገና እንኳን የሚደረግ እንቅስቃሴ እየተመለከትን አይደለም። በጣም ታሪካዊ ዳራ ያለው ነው። ከፋሲል ቀደምት የሆነ ቦታ ነው። በዚህ ሁኔታ ስታየው ደስ የማይሉ ነገሮችን ነው ውስጥ የሚሰማህና አጠቃላይ ያለው ነገር በጣም የሚገርም ነው። ከዛ ባሻገር ከጥናትና ምርምር ጋር ተያይዘው የሚሰሩ ስራዎች አሉ ተብለው ውስጥ ያሉትንም ቅርሶች እያወጡ ለማይገባ ነገር ሲጠቀሙበት እያስተዋልን ያለው ነውና ከምንም ጥበቃ ከምንም እንክብካቤ የጸዳ አይነት ቦታ ነው።
እንግዲህ እያየን ነው። አሁን ያለንበት ቦታ የ17ኛው ክፍለ ዘመን የአጼ ሱስንዮስ ስልጣን ሰገድ ቤተ መንግስት የነበረ ነው። በሚያሳዝን መልኩ እንግዲህ 1987 እንደተደረመሰ ነው የሚወሳውና በአግባቡ አልተያዘም። ባለበት ደረጃ እንኳን እንዲስተካከል ልክ አሁን የሃ ቤተ መቅደስ ላይ እንደምናየው የአልሙቃህ ምኩራብ ላይ የብረት ምሰሶዎች ተደርገው ለመንከባከብ የሚደረገውን እንቅስቃሴ እዚህ ላይ አናይም።
አሁን የምንገኘው በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ ውስጥ ነው የምንገኘው። የአጼ ሱስንዮስ ቤተ መንግስትም በ1603 እንደተገነባ የሚነገርለት ይህ ቤተ መንግስት ድንገት እዚህ አካባቢ የመጣ አንድ ቱሪስት ቤተ መንግስት ለመሆኑ እንኳን በሚያጠራጥር መልኩ አስታዋሽም አነቃቂም ወይም ደግሞ ጠያቂ ያጣ ይመስልም ቤተ መንግስቱ ፈራርሶ ሙሉ ነገሩ ተበታትኖ ይገኛል። ይህንኑ ቅርስም አሰባስቦ የነበሩ የኪነ ጥበብ ህንፃዎች ምንድን ነው የሚለውን ለሀገር ለማበርከት አሁንም ባለድርሻ አካላትን ይፈልጋል። ከዚህ ልክ እንደምትመለከቷቸው ድንጋዮቹ ፈራርሰው መቀመጫ እንኳን ሳይዘጋጅላቸው ተበታትነው የሚገኙበት አጋጣሚ አለ። በሌላ በኩልም ከዚህ የ10 ደቂቃ የጀልባ ጉዞን ካደረገን በኋላ ደግሞ የደብረ ገሊላ ቤተክርስቲያን ሌላ ችግር ያንዣበበባት ደብር ናት። ችግሯ ምን ይሆን?
12 ዓመቴ ነው ይች ቦታ እድሜን የፈጀሁት ግን።